ክርስቶስ።
ስማ ዳኒ፣ እኔና አንተ ያልጨረስነው የምንወራረደው ነገር አለ። እሺ ጠብቅ።
ይሄ ኪዩ እንዴት መሰለሽ፣ ይሄ ጌታ እኔ ማስመሰል አልችልም። ለምን አያምንልኝም? በቃ ይመንና ሁለታችንንም መቀጣት ያለብንን ነገር እንቀጣ።
ያልኩ ነበር፣ ግን አሁን አላውቅም። በቃ ብቻ ይብቃችሁ። ሁለታችሁም የምታደርጉትን ነገር አግታችኋል። አብርሽንም ሂጄ በግል ለማናገር እሞክራለሁ።
አድርጎ ገብቶሻል። አሁን እንዳለ ሰው እኔን ዳኒ ዳኒ እኔ አያገባኝም። ሰው ጠላኝ ወደደኝ፣ እግዚአብሔር እኔ ላይ አይፍረድ። ገብቶሻል?
ዋናው እሱ ነው። ፈጣሪ እኔ አሁን
እና አሁንም እየፎከረ ነው። የፈለገውን ነገር ያድርግ። እኔ ቤቱ ሄድለታለሁ። እኔን ብቻዬን ይደብድበኝ።
ነገር እያባባሳችሁ እኮ ነው ዳኒ። በቃ ይበቃችኋል።
ችግር የለውም ያድርገው፣ እንደፈለገ ያድርገው።
ይበቃ ዳኒ በእግዚአብሔር ነው ምንም አይነት voice ምናምን አታሰማኝ፣ አታሰማኝ።
አይደለም አይ አይደለም፣ ማወቅ አለብሽ፣ ማወቅ አለብሽ እኮ ግዴታ እኔ ላይ የፈረድሽ ስለሆነ።
እኔ ለማስማማት ነው እንጂ እኮ ለመፍረድ አይደለም ዳኒ። በእግዚአብሔር አትበቃ።
አብረሽ እኔ ከመደብደቤ በፊት የላከው voice አሁን አላስመታሁትም፣ ምን ያላስመታሁትም ሙሉ ለሙሉ እኔን እንደ እርኩስ እያደረገኝ ነው አይደል? ስሚ፣ ከዛ
ስማ ዳኒ፣ እኔና አንተ ያልጨረስነው የምንወራረደው ነገር አለ። እሺ ጠብቅ።
በደንብ ስሚ።
ስማ ዳኒ፣ እኔና አንተ ያልጨረስነው የምንወራረደው ነገር አለ። እሺ ጠብቅ።
አብርሽ ራሱ ነገር እርግጠኛ ነው።
ይሄ እኔ ድምጽ ነው በክርስቶስ።
ስማ ዳኒ፣ እኔና አንተ ያልጨረስነው የምንወራረደው ነገር አለ። እሺ ጠብቅ።
ይሄ ኪዩ እንዴት መሰለሽ፣ ይሄ ጌታ እኔ ማስመሰል አልችልም። ጌታ ነው የምልሽ፣ ፊት ለፊት የሚመጣውን ነገር ፊት ለፊት መጋፈጥ ነው የምፈልገው። ሲጀመር ማስመሰል የሚባል ነገር አላውቅም። በቃ እንደዚህ ብሎኝ ልክ አንቺ ይሄ
መች ነው ይሄን ያለ
interview አንቺ መጠርተሽ ሁለታችንንም አላናገርሽንም?
አዎ የመጀመሪያ ቀን።
አዎ የመጀመሪያ ቀን ልክ ከዛ እንደወጣ ወደ ቤት ጥዬ አቋርጬ አልወጣሁም። እኔ ልክ አቋርጬ እንደወጣው ይሄን voice ላከልኝ ቴሌግራም ላይ። እኔ ግን save አድርጌዋለሁ፣ እሱ ወዲያው አጠፋ። ጌታን ነው የምልሽ። ይሄ ይኸው ስሚ፣ ድጋሚ እንድትሰሚ እፈልጋለሁ። ምን ስሚ።
ራሱ ነገር እርግጠኛ ነው የላከው ይሄን ነገር።
ስማ ዳኒ፣ እኔና አንተ ያልጨረስነው የምንወራረደው ነገር አለ። እሺ ጠብቅ።
እኔ እናንተ የምንወራረደው ሂሳብ አለ ጠብቅ ብሎኝ እኔ መደብደቤ፣ አይ ሌላ ሰው ሌላ አማካኝ ሰው ከሰማይ መጥቶ እኔን አስደበደበኝ። እኔ እኮ ማለት ነው የፈለገ ነገር ይቅር ውሸቱ ቀርቶ እኔ ዳኒን አላስደበደ አሁን እኔ ስሜ ከሚጠፋ ማለት ነው ስሜ ከሚጠፋ ዳኒን ምንም አላስደረግኩትም ከሚል እንደኔ ቢያምን እኔ አምኜ የለ በቃ በእኔ ምክንያት እንደተደበደበ ግልጽ ነው አይደለ? ቢያምንልኝ ደስ ይለኛል።
እኔ አላቅም የምር እርግጠኛ እኔ አብርሽ እንደዚህ
ይቅር የፈለገ ነገር ይቅር፣ እውነቱ ቢወጣ ይሻላል። እኔ ምንም በማላውቀው
እንደዚህ ያደርጋል ብዬ የምር ጭራሽ አልጠበቅኩም ነበር። የምር እውነት ለመናገር
እሱ በቃ ይችልበታል። እኔ ምን ከበፊት ጀምሮ ነው እኔ ምንም በማላደርግ ለሱ ብዬ ጌታ ምስክሬ ነኝ፣ ለሱ ብዬ ከነዛ ሴቶች እንደዛ እየተጫወቱበት ለምን አልተናገርክም? ለምን እሱ አንተን እንዳያለችው እንደሆነ ለምን ተናግሬያለሁ። ሰላምን ትፈልጋታለህ? ስንቴ ነው አእምሮዬን የነካው። ተው እሷ አትሆንህም ብዬ የሆነ ነገር እንዳላሳየው አስፈራራኝ። አንተማ ሰላምን ትወዳታለህ ከመጀመሪያው ጀምሮ ይለኛል። ለዛ ልጅ ነው አትወድህም ፍቅረኛህን እኔ ምናምን ብዬ voice ማሰማው
እንትን ይላል። በዛን ሰዓት አንተ የምታሰማው አትችልም። እሱም ያለበት ሁኔታ አንተን እንዲረዳ አያደርገውም።
ጭራሽ እኔን እኮ እንትን እያለኝ ነበር እኮ አንተ ነህ በቃ ትፈልጋታለህ እያለኝ እንዴት ነው voice ማሰማው? እንዴት ነው አትወድህም የምለው? ልጅቷ አትሆንህም እንዴት እለዋለሁ? በዱላም አይለቀኝም። የዛኔ በንግግር ሰበረኝ። ከዛ በኋላ በእኔ አስደበደበኝ። የኔ ደም እንደ ጎርፍ ፈሶ ከዛ እሱ ደግሞ መጥቶ እኔ አላስደበደብኩትም፣ እሱ ደግሞ
እኔ ምን ማድረግ እኔ ከባድ ሁኔታ ላይ ሄዳችሁ እኮ ነው አሁን የምር አብርሽ ያን አደረገ ማለት እሺ፣ ከዛ ሰው ወዴት ነው የምትሄዱት? እሺ አሁን
አይደለም እኔ እኮ ማለት ነው የፈለገ ነገር እኮ ሊቀር ይችላል፣ ዩቲዩብም እኮ ሊቀር ይችላል። እና ሲጀመር እንዳልኩሽ ነው ሚዲያ ላይ መምጣት አልነበረበትም። ገብቶሻል? ሚዲያ ላይ መውጣት አልነበረበትም። ሚዲያ ላይ ደግሞ ከወጣ እውነቱ ይውጣ። ለምን አያምንልኝም? በቃ ይመንና ሁለታችንንም መቀጣት ያለብንን ነገር እንቀጣ። ይመን። እኔ እሱን ነው እያልኩ ያለው እና ኪዩ እኔ ላይ እንድትፈርጂ አልፈልግም። ሲጀመር
እኔ ማናችሁም ላይ አሁን መፍረድ ሳይሆን እኔ ሁለታችሁንም ያለውን በቃ ሰማሁኝ። አንተ ጋርም maybe የሆነ እውነት አለ፣ እሱ ጋርም ያለው የሆነ እውነት አለ እና ግን እኔ እንድትታረቁልኝ ነው የምፈልገው፣ እንድትስማሙ ብቻ ነው የምፈልገው። በቃ የተፈጠረውን ነገር ተውት። አንተ አስደበደብከው፣ ምን ይቀጥላል ከዚህ በኋላ? እሺ
ሲጀመር ማለት ነው እኔ ጌታን ነው የምልሽ ስለ እውነት እውነትን እንጂ ሰው ጎሽ እንዲለኝ አልፈልግም። እውነት ካሌለብኝ ሐሰተኛ ከሆንኩኝ ልወንጀል። ገብቶሻል? ግን ማለት ነው ጌታን የምሬ ነው። ሲጀመር በሐሰት የሚመጣውን ገንዘብ ይቅር፣ በአፍ ባፍንጫ ይውጣ። ግን እኔ አጥፍቼ ከሆነ ተንበርክኬ እግሩ ስር ወድቄ ይቅርታ ጠይቃለሁ።
ከይቅርታ በላይ አጥፍቼ ከሆነ ግን እኔ እሱ እውነትን እየደባበሰ እኔን በሰዎች ለማስጠላት የሚሄድበት መንገድ እንደ እስከፈለገ ይሄድ። እውነት እኮ ብትደበቃለች እንጂ ሲጀመር እኔ ትናንት እኔ ሲጀመር ማለት ነው ጌታን ዩቲዩብ ላይ ያለ 5000 ሰው እኔን ጎሽ አለኝና አላለኝ ምንም አይመለከተኝ፣ አያገባኝም።
እሱማ አዎ እኮ እውነት ትደበቃለች እንጂ አትቀርም።
ሲጀመር
ከቪዲዮ ጀርባ ያለው እውነታ ሌላ ማለት እኔ አላውቅም። አብርሽ እንደዚህ ይላል። እኔ አሁን ነው እኮ ማለት አልጠበቅኩም። አብርሽ እንደዚያ ተሳስተሃል እያልኩ ነበር እኮ እንደውም እሱን ያስደበደበኝ ስትል ተሳስተሃል እያልኩ ነበር። ግን አሁን አላውቅም። በቃ ብቻ ይብቃችሁ። ሁለታችሁም የምታደርጉትን ነገር አግታችኋል። አብርሽንም ሂጄ በግል ለማናገር እሞክራለሁ።
ይሄ ኪዩ እንዴት መሰለሽ አሁን እሱ እኔን አስደበደበኝ አይደለ?
ይብቃችሁ።
እኔ ደግሞ እሱን ሳስደበድበው እኔ በእኔ ምክንያት ሲጀመር ብዙ ልጆች እንዳሉ ያውቃል። እኔ እንደምተመተው ሲያውቁ ራሱ የሆነ ነገር እንደሚደረግ እሷን አቀነባብሮ ሆን ብሎ ከዛ በኋላ እኔን በህዝብ ዘንድ አስጠልቶ ዳኒ አስደበደበኝ። እኔ እንደማልዋሽ ያውቃል። ገብቶሻል? እኔ እኮ ከፈለኩኝ እኮ ሚዲያ ላይ አላመጣውም ነበር። ገብቶሻል? እንደዚህ ሴራ ምናምን በፈልግ ሚዲያ ላይ አላመጣውም። በውስጥ እኮ መጨረስ እችላለሁ። ከዛ በኋላ እሱን አሰርቶ እኔን በሰው ዘንድ አስጠልቶኝ ሰው እንዲጠላኝ አድርጎ ገብቶሻል? አሁን እንዳለ ሰው እኔን ዳኒ ዳኒ እኔ አያገባኝም። ሰው ጠላኝ ወደደኝ እግዚአብሔር እኔ ላይ አይፍረድ። ገብቶሻል?
ዋናው እሱ ነው። ፈጣሪ እኔ አሁን ምን ማለት እንዳለ
ይሄ ነው። አዎ። እና አሁንም እየፎከረ ነው። የፈለገውን ነገር ያድርግ። እኔ ቤቱ ሄድለታለሁ። እኔን ብቻዬን ይደብድበኝ።
ነገር እያባባሳችሁ እኮ ነው ዳኒ። በቃ ይበቃችኋል፣
አይ ችግር የለውም ያድርገው፣ እንደፈለገ ያድርገው።
ይበቃችኋል። እኔ አብርሽን ሂጄ አናግረዋለሁ። ይሄ ነገር ይበቃችኋል። ወዴት እየሄዳችሁ ነው?
አይ እንትንም አያስፈልግም። ሌላም ነገር ሰብስቦ ያምጣ። እኔ ሲጀመር እንዲህ ባዶ እጄን እመጣለታለሁ። እንደፈለገ ያድርገኝ። ከዛ በኋላ ይሄን ጉዳይ ይጨርሱት። ገብቶሻል? ሲጀመር እኔ አብሬው በልቻለሁ፣ አብሬው ጠጥቻለሁ፣ ጓደኛዬ ነው ወንድሜ ነው የምለው ሰው ነው። ሲጀመር እኔ የእሱን ክፋት ብፈልግ ኖሮ ማለት ነው የእሱን ክፋት ብፈልግ ኖሮ ሌላ ብዙ መንገዶች አሉ እሱን ማጠቃበት።
አዎ እሱን እኮ ነው
ግን እኔ ለምን እንደዚህ ያደርጋል? ምክንያቱም አብረን በልተናል እኮ አይደለ? እና ይሄን ላሳይሽ ነው የሄድኩት። ኪዩ ካበዛውብሽም ይቅርታ አድርጊልኝ። ሲጀመር እኔ ለአንቺ ማብራሪያ መስጠት ስለ እኔ ታውቂያለሽ አይደለ? ታውቂያለሽ።
አውቃለሁ እኮ። አሁን እኮ ግራ ገብቷችሁኛል እኮ። እሱም እንደዛ ሲሆን ታሞ ሆስፒታል በስተኛ፣ አንተም ተፈንክተህ ምን ስትል ግራ አጋባችሁኝ።
ኪዩ
እኔ ሌላ ሰው መሀላችሁ ገብቶ እየበጠበጣችሁ ያለ ነው እኮ እየመሰለኛል። አሁን በትንሽ በአንድ ሴት ምክንያት እናንተ እኮ ከእሷ ቀድማችሁ ነው የምትተዋወቁት። እሷ እኮ ትላንት የመጣች ልጅ ናት። እንዴት ነው በእሷ ምክንያት ይህ ሁላ ነገር የሚፈጠረው? ቆይ እኔ ግራ ገብታችሁኛል የምር በስመ አብ።
እኔም በጣም ግራ ገብቶኛል።
እና እኔ እንደውም የሆነ ሰው መሀላችሁ ነው የሚያበጣብጣችሁ ነው እንጂ እርስ በእርስ በጀማ በዚህ ልክ እንደ ህፃን ሆናችሁ የምትጣሉ አልመሰለኝም። እግዚአብሔር እና እሺ
ፈልጌው አይደለም እኮ እኔ በቃ ሳልፈልግ ከዚህ ባልዋልኩበት አዋሉኝ ኪዩ። ሲጀመር እኔ ብዙ እቅድ ያለኝ ሰው ነኝ። እንደዚህ ነገር ስሜን በዚህ ነገር እንዲነሳ አልፈልግም።
አሁን በቃ ይብቃችሁ፣ ይብቃችሁ፣ አብርሽ በእናትህ
ሁለተኛም ማለት ነው በዚህ case እንዲነሳ አልፈልግም። በቃ ኪዩ
ይብቃችሁ። እኔ ይሄን ነገር ካሁን በኋላ ሚዲያ ላይም አይውጣ። ካሁን በኋላ ይብቃችሁ፣ ታረቁልኝና በቃ ይብቃችሁ።
ተይ ኪዩ በቃ እኔ ልንገርሽ፣ አሁንም ቢሆን ማለት ነው አሁንም ቢሆን በውሸት አልታረቅም፣ በውሸት አልታረቅም። ብዙ ማስረጃ አለኝ እኮ እኔ እንዴት ብዬ ልናገርሽ? ሰው እንዴት ይመነኝ? አላስደበደብኩትም እያለ እርግጠኛ ነኝ፣ 100 ከመቶ 200% እርግጠኛ ነኝ። ማን ነው ሌላ ሊያስደበደበኝ የሚችለው? እና ኪዩ ይቅርታ አድርጊልኝ። በቃ አንቺም voice ኡን ሰምተሻል እንግዲህ አይምሮሽ የሚቀበለውን ይቀበል።
አይ ምንም አይደል፣ ይቅርታ። እኔ ግራ እኔማ መሀላችሁ ሌላ ሰው ያለ ነው የመሰለኝ። እሺ እኔ ግራ ገብቶኛል ማድረግ ያለብኝን ግን ያንተ ቤተሰቦች ናቸው እና የምትላቸውን ነገር በላቸው፣ የሆነ ነገር መልእክት አስተላልፍ እስቲ።
እሺ ቤተሰብ፣ እኔ ምን ማለት እንዳለብኝ አላውቅም። ብዙዎቻችሁ በውስጥ እየደወላችሁ ነው ምናምን፣ ግን እኔን አልተረዳችሁ። ጌታን ነው የምላችሁ፣ እኔን አልተረዳችሁኝም። እኔ ላይ ሴራ ነው እየተደረገ ያለው። እኔ እንድጠላ እኔ ምንም ነገር እኔ በቃ ምን ማለት እንደምችል አላውቅም። እኔ ላይ ግን የሆነ ነገር እየተቀነባበረብኝ ነው። ብዙ እቅዶች አሉኝ። ብዙ ለመስራት አስባለሁ። ብዙ የተጻፉ script ኦች አሉ። ብዙ ነገር ነው መስራት የማስበው እንጂ እንደዚህ ተልካሻ ነገር ውስጥ መገኘት አልፈልግም። ሳልፈልግ ነው እዚህ ውስጥ ጎትተው ያስገቡኝ። እግዚአብሔር ደግሞ ያወጣኛል ከዚህ ነገር ውስጥ። እና እኔ አብረሽ እኔን አስደብድቦኝ የሆነ ነገር አቀነባብሮ የሆነ ነገር አላደረግኩትም እያለ ነው። እኔ ብቻ ምን ማለት እንደምችል አላውቅም። ብቻ ኪዩ በቃ በቃ እኔ
እሺ ቤተሰብ፣ እኔ ግራ ገብቶኛል፣ የምር በጣም ግራ ገብቶኛል። አብርሽ እንደዚህ ያደርጋል የሚል ነገር ሀሳቡ የለኝም። ዳኒም እንደ ልጅ እየሆኑ ነው የሚመስለኝ። እኔ አላውቅም፣ ብቻ በጣም የከረረ ነገር ውስጥ እየገቡ ነው። ግራ ገብቶኛል። ማድረግ ያለብኝ እንደ በተቻለኝ አቅም ላስማማቸውና ይሄ ነገር እንዲቀር እንዲታረቁልኝ ለማድረግ እሞክራለሁኝ። ሰላም ሁኑልኝ።